It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የፋብሪዚዮ ሮማኖ አዲስ መረጃ ስለ አሌሃንድሮ ጋርናቾ ዝውውር። ፋብሪዚዮ ሮማኖ እንደሚለው የተጫዋቹ ቼልሲን መቀላቀል አይቀሬ ነው። የአርሰናል አስገራሚና አስደሳች እንክብካቤ እንዲሁም ጥበቃ ለማክስ ዶማን ትኩረታችንን ስቦታል። እናንተም ስትሰሙ ትወዱታላችሁ። ማንቸስተር ዩናይትድ ለአውሮፓ የክለቦች ውድድር ዝግጁ አይደለም ብሎ አሞሪም የተናገረው አስተያየት አነጋጋሪም አወዛጋቢም ሆኗል። በጉዳዩ ላይ የተባለውን ወደ እናንተ እናደርሳለን። የእናንተን ሀሳብም ለመስማት ፍላጎት አለን። እነዚህና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። በዚህ በእኛ ቻናል ላይ ተሳትፎ ማድረግ የምትፈልጉ መሆኑን እና ስልክ ቁጥራችሁን በፊደልና በቁጥር ቀላቅላችሁ መጻፋችሁን አትርሱ። እዚህ ቻናል ላይ የምትጽፉትን ቁጥር መነሻ አድርገን ደውለን ከእናንተ ጋር ቆይታ እናደርጋለን። Original ማሊያዎችንና የበዓል ስጦታዎችንም እናደርሳለን። ለተሳትፏችሁ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብ ከልብ እናመሰግናለን። የመጀመሪያ ጉዳያችን የሚሆነው የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ከነገው የካራባኦ ካፕ የሁለተኛ ዙር ጨዋታ አስቀድሞ ከጋዜጠኞች ጋር በነበረው ቆይታ የተናገረው ነገር ትኩረትንም ስቧል፣ ውዝግብንም ፈጥሯል። ሩበን አሞሪም በጣም በብዙ ጉዳዮች ላይ አስተያየት ሰጥቷል። ነገር ግን ትኩረት የሳበው አነጋጋሪም የሆነው ዩናይትድ ለአውሮፓ የክለቦች ውድድር ዝግጁ አይደለም ብሎ የተናገረው ነገር ነው። እንግዲህ ማንቸስተር ዩናይትድ ባለፈው የውድድር ዓመት በእንግሊዝ ፕሪሚየር ሊግ እጅግ ዝቅተኛ የሆነ ከ1973/74 በኋላ ያኔ ማንቸስተር ዩናይትድ ከሊጉ ወደ ታች ለመውረድ የተገደደበት ደካማ ውጤት የተመዘገበበት የውድድር ዓመት ነበረ። ከዛ በኋላ የማንቸስተር ዩናይትድ የሊግ ተሳትፎ እንዳለፈው የውድድር ዓመት አይነት ዝቅተኛ ውጤት ተመዝግቦበት አያውቅም። በ2024/25 ለማንቸስተር ዩናይትድ ደጋፊዎች የማይመጥን፣ ለማንቸስተር ዩናይትድ ክብርና ዝና የማይሆን የደረጃ ሰንጠረዥን ቦታ ይዞ ነው ዩናይትድ የውድድር ዓመቱን ያጠናቀቀው። 15ኛ ደረጃ ላይ ተቀምጦ 44 ጎሎችን ብቻ አግብቶ የግብ ዕዳ ኖሮበት በሜዳው በኦልትራፎርድ ካደረጋቸው 19 ጨዋታዎች በሰባቱ ብቻ ድል ቀንቶት ሌሎችም የቁጥር መረጃዎች ማንቸስተር ዩናይትድን የማይመስሉ ሆነው ነው 2024/25 ያለፈው። በ2024/25 ለማንቸስተር ዩናይትድ እንደ መጽናኛም እንደ በጎ ነገርም ሊቆጠር የሚችለው በዩሮፓ ሊግ የፍጻሜ ተፋላሚ መሆኑ፣ በፍጻሜው ጨዋታ ከቶተንሃም ሆትስፐርስ ጋር ተገናኝቶ በቶተንሃም 1-0 በሆነ ውጤት በመሸነፉ ማንቸስተር ዩናይትድ ዘንድሮ በአውሮፓ የክለቦች ውድድር ላይ እንዳይኖርበት አድርጓል። ይሄ ለማንቸስተር ዩናይትድ ክብር የማይስማማ፣ የማንቸስተር ዩናይትድ ደጋፊዎችን ስሜት የጎዳ፣ ሌሎቹ በሳምንቱ አጋማሽ የአውሮፓ የክለቦች ውድድር ላይ ተሳትፎ ሲያደርጉ ታላቁ ማንቸስተር ዩናይትድ ግን በሳምንት አንድ ጊዜ አብዛኛውን የውድድር ዓመት እየተጫወተ ለማሳለፍ ይገደዳል። እዚህ ውስጥ ቁጭት አለ፣ እዚህ ውስጥ ጥያቄ አለ፣ እዚህ ውስጥ በጣም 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 የብስጭት ስሜትም አለ የማንቸስተር ዩናይትድ ደጋፊዎች ዘንድ። ምክንያቱም ማንቸስተር ዩናይትድ እንዲህ ሆኖ ማየት ለማን ዩናይትድ ደጋፊዎች ከባድ፣ ሊቀበሉት የማይፈልጉት ነገር ነው። እናም ሩበን አሞሪም በዚህ የውድድር ዓመት ማንቸስተር ዩናይትድ በእጅጉ ተሻሽሎ እንደሚቀርብ፣ በፕሪሚየር ሊጉ የተሻለ ውጤት እንደሚያመጣና የማንቸስተር ዩናይትድ በጎው ዘመን እንደሚሆን አስቀድሞ የ2024 የውድድር ዓመት መጨረሻ ላይ ተናግሮት ነበረ። ከዛ አንጻር ቡድናቸውን እየጠበቁ፣ ቡድናቸው የሚያሳየውን የተሻለ እንቅስቃሴና የሚያስመዘግበውን የተሻለ ውጤት እየናፈቁ ነው የማንቸስተር ዩናይትድ ደጋፊዎች። ታዲያ በዚህ ሳምንት ማንቸስተር ዩናይትድ ሶስት ጨዋታዎችን ያደርጋል። እሁድ ከፉልሃም ጋር በክራቫን ኮቴጅ ጨዋታውን አድርጎ 1-1 በሆነ አቻ ውጤት ጨዋታውን አጠናቀቀ። የጨዋታው እንቅስቃሴ ውጤቱም ከዚህ የተሻለ እንዲሆን ጠብቀው ስለነበረ የማንቸስተር ዩናይትድ ደጋፊዎች የቅሬታ ስሜት ውስጥ ገቡ። ከሩበን አሞሪም ጋር በተያያዘ ከከዚህ በፊቱ በተለየ ጠንከርም ባለ መንገድ ጥያቄዎችን ማንሳት ጀመሩ። የሰውየውን ግትርነት ይተቹም ጀመር የማንቸስተር ዩናይትድ ደጋፊዎች። ከዛ ጥቂት ቆየና ማንቸስተር ዩናይትድ ነገ በካራባው ካፕ የሁለተኛ ዙር ጨዋታን ሊያደርግ ነው ማንቸስተር ዩናይትድ። ስለዚህ የሳምንቱ ሁለተኛው ጨዋታ ተደርጎ ይወሰዳል። በሳምንቱ መጨረሻ ደግሞ ቅዳሜ ማንቸስተር ዩናይትድ ከበርንሌ ጋር ኦልትራፎርድ ላይ ጨዋታ አለው። ስለ እነዚህ ጉዳዮች ሲጠየቅ ሩበን አሞሪም እስካሁን ድረስ በአዲሱ የውድድር ዓመት የመጫወት እድል ላልተሰጣቸው ተጫዋቾች በእነዚህ ጨዋታዎች ላይ እድል ለመስጠት እንደሚሞክር ተናግሯል። ምክንያቱም ማንቸስተር ዩናይትድ አሁን የአውሮፓ የክለቦች ውድድር ላይ ተሳታፊ አይደለም። ለሚጫወቱበት ቦታ በተጫዋቾች መካከል ከፍተኛ ፉክክር እንደሚኖር ያስረዳና በእኔ እምነት ይላል ሩበን አሞሪም፣ ማንቸስተር ዩናይትድ በአውሮፓ የክለቦች ውድድር ላይ ለመሳተፍ ዝግጁ አይደለም የሚል አስተያየቱን ሰጠ። ይሄ የኔ እምነት ነው፣ ይሄ የኔ አረዳድና አመለካከት ነው ሲልም ደግሞ አስረዳ። ማንቸስተር ዩናይትድ ወደ አውሮፓ የክለቦች ውድድር ከመግባቱ አስቀድሞ ማደግ፣ መለወጥ፣ መሻሻል ላይ መስራት አለበት። አሁን ማንቸስተር ዩናይትድ መሰረት የሚያስይዝበት ነው እንጂ ፍላጎቱንና ስራውን በአውሮፓ የውድድር መድረክ ላይ የሚታይበት ወቅት አይደለም የሚለውን ሀሳብ አነሳ። የማንቸስተር ዩናይትድ አሰልጣኝ ሆኖ አንድ ሰው እንዲህ ያለ አስተያየት ሲሰጥ ለማንቸስተር ዩናይትድ ደጋፊዎች ምን ስሜት፣ ምን ትርጉም ሊሰጥ እንደሚችል የዩናይትድ ደጋፊዎች ሀሳቦቻችሁን ብትልኩ በጣም ደስ ይለኛል። ግን በጣም ብዙ የእግር ኳስ ተንታኞች የሩበን አሞሪም አስተያየትን ለመረዳት እንደከበዳቸው ተናግረዋል። በእርግጥ ማንቸስተር ዩናይትድ የአውሮፓ ቻምፒዮንስ ሊግ ወይም የዩሮፓ ሊግ ተሳታፊ ቢሆን አሁን ባለው የተጫዋቾች ስብስብ፣ አሁን ባለው አቅም compete ማድረግ አይችልም ወይ? ይህንን ጥያቄ የሚያነሱ ሰዎች ጥያቄዎቻቸው ተከታትለው የሚመጡ ናቸው። አይችልም ወይ ብለው ከጠየቁ በኋላ ቀጥለው የሚያነሱት በ2024/25 ከአሁኑ በባሰ ስብስብ፣ ከአሁኑ በባሰ አቅም ማጣት ውስጥ ሆኖ በዩሮፓ ሊግ ለፍጻሜ መድረስ የቻለው ማንቸስተር ዩናይትድ እስካሁን የፊት መስመሩን እንኳን ለማጠናከር 207.4 ሚሊዮን ፓውንድ አውጥቶ የለ ወይ? ከአምናው የተሻለ ቡድን እየተገነባ ነገር ግን በአውሮፓ የክለቦች ውድድር ላይ ተሳትፎ ለማድረግ ዝግጁ አይደለንም እንዴት ሊባል ይችላል? መሻሻል ላይ እየሰራን ያለነው ስራ ተስፋ የሚሰጥ እንጂ ጭራሽ ወደኋላ የተጓዝንበት ተደርጎ እንዲሰማን ለምን ሆነ የሚል ጥያቄም ይከተላል። እናም ሩበን አሞሪም ማንቸስተር ዩናይትድ ዝግጁ አይደለም ለአውሮፓ የክለቦች ውድድር አለ። መሰረት ስለማስያዝ እንጨነቃለን፣ መሰረት ስለማስያዝ እንለፋለን እንጂ በየሳምንቱ አጋማሽ ቻምፒዮንስ ሊግ ወይም ዩሮፓ ሊግ ላይ ለመግባት ገና ነን ብሏል። ማንቸስተር ዩናይትድ ከዛ በፊት ስለማደግ፣ ስለመለወጥ እና ስለመሻሻል መልፋት አለበት የሚል አስተያየትን ሰጥቷል። እንግዲህ የደጅ ሰዎች ማለት ከማንቸስተር ዩናይትድ system ውጭ ያሉ፣ በ system ኡ ላይ ምንም አይነት የመወሰን ምንም አይነት ኃላፊነት የሌለባቸው ሰዎች የየራሳቸውን አስተያየት ሊሰጡ ይችላሉ። በ system ውስጥ ያሉ፣ መወሰን የሚጠበቅባቸው፣ ቡድኑን የማሻሻል ቀዳሚ ኃላፊነት ምናልባት ብቸኛ ኃላፊነት ያለባቸው ሰዎች ግን እንዲህ ባለ ስሜት ውስጥ መገኘታቸው ግራ የሚያጋባም ለመቀበል የሚከብድም ነው ብለው የዩናይትድ ደጋፊዎች ለሩበን አሞሪም አስተያየት react አድርገዋል። ይህንን ሰምተናል። ሌላው የማንቸስተር ዩናይትድ ጉዳይ የሚሆነው የፋብሪዚዮ ሮማኖ መረጃ ነው። አዲሱ መረጃ ስለ አሌሃንድሮ ጋርናቾ ዝውውር የሚያትት፣ ፋብሪዚዮ ሮማኖ እንደሚለው ተጫዋቹ ቼልሲን ለመቀላቀል መወሰኑ እና ይሄም ተግባራዊ መደረጉ አይቀሬ ነው ብሎ ነው ሀሳቡን የሚያስቀምጠው። አሌሃንድሮ ጋርናቾ ማንቸስተር ዩናይትድ ቤት እንደማይቀጥል፣ ሩበን አሞሪም የማን ዩናይትድ አሰልጣኝ እስከሆነ ድረስ ጋርናቾ በማንቸስተር ዩናይትድ ቤት ውስጥ የሚያገኘው እድል የለም። ይሄንን ሩበን አሞሪም ለአሌሃንድሮ ጋርናቾ አስረግጦ ነግሮታል። ያውም የቡድን ጓደኞቹ ባሉበት ነው የተናገረው። እንደውም ምን ብሎታል እስከ ማለት ተደርሷል። እድለኛ ነህ አንተን የሚፈልግህ ክለብ ካገኘህ ብሎ እስከ መናገር ደረጃ ደርሷል ይላሉ። ስለዚህ የአሌሃንድሮ ጋርናቾና የማንቸስተር ዩናይትድ አብሮ አለመቀጠል እርግጥ ነው። ግን እስካሁን ድረስ ለምንድን ነው የዚህ ተጫዋች ዝውውር ወደ ቼልሲ ያልተጠናቀቀው? በቼልሲና በአሌሃንድሮ ጋርናቾ መካከል ስምምነት ላይ ተደረሰ ከተባለ ብዙ ቀናት አለፉ። ታዲያ ተጫዋቹና ክለቡ፣ ፈላጊው ክለብ ቼልሲ ከተስማሙ በማንቸስተር ዩናይትድ እና በቼልሲ መካከል ዝውውሩን ለማጠናቀቅ እስካሁን ለምን አልተቻለም? ከዚህ በኋላ በቀሩት በጣም ጥቂት የሚባሉ ቀናት የዝውውር መስኮቱ ከመዘጋት በፊት ባሉት ማለት ነው፣ አሌሃንድሮ ጋርናቾ ወደ ቼልሲ እንዲዘዋወር ከማንቸስተር ዩናይትድ ምን ይጠበቃል? ቼልሲስ ምን ማድረግ አስቧል? የሚለው ቁልፍ ጥያቄ ነው። እንዲህ ያለው ጥያቄ እኛ ጋር እንደ ሚዲያ ሰውነት፣ እግር ኳስ ወዳጁም ጋር ደግሞ እንደ ደጋፊነት የሚያነሳው ሀሳብ ነው። ነገር ግን የሳዑዲ ክለቦች ደግሞ ሰሞኑን ባለፉት 24 እና 48 ሰዓታት ይላል ፋብሪዚዮ ሮማኖ፣ ለማንቸስተር ዩናይትድ ሰዎች፣ ለአሌሃንድሮ ጋርናቾ ተወካዮች ስልክ ደውለው ጥያቄ አቀረቡ አሉ። የመጀመሪያው ነገር የአሌሃንድሮ ጋርናቾ የዝውውር ጉዳይ ምን ደረጃ ደረሰ? አሁንም የተለወጠ ነገር የለም ወይ? ሁለተኛው ጥያቄያቸው ወደ ቼልሲ ይሄዳል ከተባለ ቆየ፣ ለምንድን ነው ዝውውሩ ያልተፈጸመው? ከቼልሲ ጋር ያለው የመዘዋወር ፍላጎት፣ ከቼልሲ ጋር የሚደረገው ድርድር ውጤት የማያመጣ ከሆነ ከፍ ያለ ገንዘብ ይዘን እንምጣ ወይ፣ ከፍ ያለ ገንዘብ ይዘን እንግባበት ወይ የዝውውር ድርድሩ ላይ የሚል ጥያቄ ባለፉት 24ና 48 ሰዓታት ለማን ዩናይትድም እንደዚሁም ለአሌሃንድሮ ጋርናቾም የሳውዲ ክለቦች አቅርበው ነበረ። ከአሌሃንድሮ ጋርናቾ የተሰጣቸው መልስ ግን ማንቸስተር ዩናይትድን የሚለቀው ቼልሲን ለመቀላቀል ብቻ እንደሆነና ባይለፉ እንደሚሻል ነው የተነገራቸው። ስለዚህ ከሳዑዲ አካባቢ ለአሌሃንድሮ ጋርናቾ ከፍ ያለ ጥቅም በግል ከፍ ያለ የዝውውር ክፍያ ለማንቸስተር ዩናይትድ የሚያገኝ ጥያቄ በቅርብ ቀናት የቀረበ ቢሆንም አሌሃንድሮ ጋርናቾ ግን ገፍቷቸዋል። አልቀበልም ብሏል። ቼልሲ ብቻ ምርጫው እንደሆነ ተናግሯል። ስለዚህ በቼልሲና በማንቸስተር ዩናይትድ መካከል የዚህን ተጫዋች ዝውውር ለማጠናቀቅ የሚደረገውን ጥረት በተመለከተ ፋብሪዚዮ ሮማኖ አሁንም ሀሳቡን አጋርቷል። እሱ የሚለው ነገር ምንድን ነው? የማንቸስተር ዩናይትድ እና የቼልሲ ለተጫዋቹ ዝውውር ይገባል የሚሉት የገንዘብ መጠን ላይ ያለው ልዩነት አሁንም አልጠበበም። ግን እስከ መጨረሻው ቀናት ድረስ በቼልሲም በኩል ሀሳቡን ለማስፈጸም በማንቸስተር ዩናይትድም በኩል የተሻለውን ነገር ለማግኘት ጥረት መደረጉ አይቀርም። ግን ብሎ የሚያስቀምጠው ነገር ቼልሲ የዚህን ተጫዋች ዝውውር ከመስኮቱ መዘጋት አስቀድሞ ያጠናቀቀዋል የሚል እምነት የሚል መረጃ አለኝ ነው የሚለው። ስለዚህ የማይሆን መስሎ ከታየው ቼልሲ ወደ ማንቸስተር ዩናይትድ ጥያቄና ፍላጎት ሊቀርብ፣ የማይሆን መስሎ የሚታየው ከሆነ ማንቸስተር ዩናይትድም ወደ ቼልሲ የዋጋ መጠን ለመጠጋትና ለመቅረብ ሊወስን ይችላል ነው። ለማንቸስተር ዩናይትድ ግን lately መወሰን ምን ጥቅም አለው? ምን ትርጉም አለው? ምክንያቱም አሌሃንድሮ ጋርናቾን መሸኘት ይፈልጋል ማንቸስተር ዩናይትድ። ነገር ግን ከአሌሃንድሮ ጋርናቾ መሸኘት በኋላ እሱም በመሸኘት የሚገኘውን ገንዘብ እኮ ማንቸስተር ዩናይትድ የመሀል ክፍሉን ወይም ሌሎች መጫወቻ ቦታዎች ላይ ራሱን ለማጠናከር ነው ገንዘቡን የሚፈልገው። ስለዚህ ይሄንን የአሌሃንድሮ ጋርናቾን ዝውውር ከወዲሁ ማጠናቀቅ የሚቻልበት እድል ቢኖርና ዝውውሩ በመጠናቀቁ የሚገኝ ፍራንክ ካለ ያንን ፍራንክ ተጠቅሞ የመሀል ክፍሉን ለማጠናከር ወይ አንጄሎ ስቲለርን ለማስፈረም ገንዘቡ መዋል ቢችል ነው ማንቸስተር ዩናይትድ 2025/26 የውድድር ዓመቱን ሊያሳምር የሚችለው። ስለዚህ ለምንድን ነው የቼልሲ ዝውውር ያልተጠናቀቀው? በቃ ምንም ግልጽ የሆነ መልስ ነው ያለው። በሁለቱ ክለቦች መካከል የገንዘብ ጉዳይ ላይ ስምምነት ላይ መድረስ ስላልተቻለ ነው። ግን ፋብሪዚዮ ሮማኖ የሚለው አሌሃንድሮ ጋርናቾ በ2025/26 የውድድር ዓመት ለቼልሲ ሲጫወት የምናየው መሆኑን በእርግጠኝነት ይናገራል። ስራዎች እየሰሩ ነው፣ progress አለው። ማንቸስተር ዩናይትድ እና ቼልሲ አሁንም በአሌሃንድሮ ጋርናቾ ጉዳይ ላይ ማውራታቸውን አላቋረጡም። "I expect this deal to happen" ብሎ አሌሃንድሮ ጋርናቾን በተመለከተ ፋብሪዚዮ ሮማኖ ሀሳቡን አስፍሮታል። ይህንን በተናገረበት ዝርዝር ሀተታ ውስጥ ግን የሌሎቹ ከማንቸስተር ዩናይትድ እንዲወጡ የሚፈለጉ ተጫዋቾችንም ጉዳይ ጣል አድርጎ አስቀምጦታል። ለምሳሌ የአንቶኒን ጉዳይ ለእኔ በጣም አሪፍ መረጃ የሚመስለኝ አንደኛው ከአሌሃንድሮ ጋርናቾ በላይ እንደውም የአንቶኒ ጉዳይ ነው። ምክንያቱም ማንቸስተር ዩናይትድ እና ሪያል ቤቲስ በ principle ደረጃ፣ በመርህ ደረጃ በአንቶኒ ዝውውር ጉዳይ ላይ እንደተስማሙ ፋብሪዚዮ ሮማኖ አስቀምጦታል። ስለዚህ ማንቸስተር ዩናይትድ አሌሃንድሮ ጋርናቾን ወደ ቼልሲ መሸኘቱ አይቀርም፣ ይህንን እርግጠኛ ሆኜ እነግራችኋለሁ ካለና ዩናይትድ እና ሪያል ቤቲስ ደግሞ በአንቶኒ ጉዳይ ላይ በመርህ ደረጃ ስለመስማማታቸው መረጃ አለኝ ካለ በጣም አሪፍ ነው የሚሆነው። መሰናበት የሚፈለግባቸው ወይም ከዩናይትድ እንዲወጡ የሚጠበቁት ጄደን ሳንቾ እና ታይሌር ማሌሲያም ቀጣይ ቀናት ለነሱ ወሳኝ ናቸው። ለማንቸስተር ዩናይትድ ወሳኝ የሆኑትን ያህል ለማለት ነው። በነገራችን ላይ አንድሬ ኦናናን በተመለከተ የፕሪሚየር ሊጉ ክለብ ዌስትሃም ዩናይትድ ግብ ጠባቂውን በውሰት ማንቸስተር ዩናይትድ የሚሰጠው ከሆነ በጣም ከፍተኛ ፍላጎት አለው እና አንድሬ ኦናና ምናልባት በሴኒ ላሜንስ ዝውውር ምክንያት ከማንቸስተር ዩናይትድ መውጣት እሱም ፈልጓል ነው። እንደውም ዴቪድ ኦርንስቲን ይህንን መረጃ አውጥቶታል። ይህንን መረጃ በተመለከተ ሀሳብ ተናግሯል። የአንድሬ ኦናና ከዩናይትድ መልቀቅ መፈለግን አስመልክቶ የሚሉ መረጃዎችም ወጥተዋል። እነሱንም አይተናል ነው። ስለዚህ ማንቸስተር ዩናይትድ ከመሸኘት አንጻር ሊሳካለት ያለ ይመስላል። ይሄ ግን ፈጥኖ ቢሆን በጣም አሪፍ ነው። ምክንያቱም አዲስ የመሃል ሜዳ ተጫዋች ማስፈረም የሚፈልገው ዩናይትድ ከማስፈረሙ በፊት መሸጡ እንደሚቀድም በክለቡ ባለስልጣናት መነገሩን ተከትሎ ይሄንን ማድረግ ላይ ትኩረት መስጠቱ የግድ ነው ነው። አሁን እኔ በጣም የሳበኝ፣ በጣም ትልቅም የሆነ ሀሳብ ትምህርትም ሊሆን የሚችለው፣ እውነት ለመናገር አስገራሚ ብቻ ሳይሆን አስደሳችም ሆኖ ያገኘሁት አርሰናል ለ15 ዓመቱ ማክስ ዶማን የሚያደርገውን እንክብካቤና ተጫዋቹንና የተጫዋቹን እድገት የሚከታተልበትን ጥልቀት በተመለከተ ቢቢሲ ይዞት የወጣው መረጃ በጣም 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 ከወደድኳቸው መረጃዎች መካከል አንዱ ነውና እሱን ወደ ማጋራት እንሄድ። ማክስ ዶማን እንግዲህ በእንግሊዝ ፕሪሚየር ሊግ አዲስ የውድድር ዓመት ከመጀመሩ አስቀድሞ በ pre-season ወደ ኤዥያ ተጉዞ አርሰናል የወዳጅነት ጨዋታዎችን ሲያደርግ የዚህን ልጅ ስም በተደጋጋሚ ለመጥራት፣ በዚህ ልጅ ጉዳይ ላይ ሀሳብ ለመለዋወጥ ተገደን እንደነበረ ሁላችሁም ታስታውሳላችሁ። ምክንያቱም የሚያደርጋቸው እንቅስቃሴዎች፣ የሚያደርጋቸው ጥረቶችና በየጨዋታዎቹ ላይ የሚፈጥረው ተጽዕኖ ከ15 ዓመት ልጅ ከሚጠበቀው በላይ ነው። ስለዚህ ይሄ ልጅ አይን ውስጥ ቢገባ፣ በጣም ብዙ የእግር ኳስ ትልልቅ ተጫዋቾች ይህንን ልጅ በተመለከተ ሀሳብ ቢሰጡ የሚደንቅና የሚገርም አይደለም። ዌይን ሩኒ ስለሱ ያለውን ነገር በቀደሙት ፕሮግራሞቻችን ላይ ስናካፍላችሁ ነበር። ቲዮ ዋልኮትም ለማመን የሚከብድ፣ ነገን የራሱ የማድረግ አቅም ያለው እያለ በልዩ ሁኔታ ማክስ ዶማንን ያሞካሸዋል። ሩኒ እንዳለው ነው። በዚህ ሰዓት ላይ ስለ ማክስ ዶማን የማያወራ ማንም የለም። ስለ እግር ኳስ መነጋገር ከተጀመረ የማክስ ዶማን ስም ይነሳል፣ ምክንያቱም ልጁ የሚገርም ነው የሚል አስተያየትን ሰጥቷል። ስለዚህ በዚህ ተጫዋች ዙሪያ አርሰናል ያለው ልጁን የመከታተል፣ ልጁን የመንከባከብ ሂደት እጅግ በጣም የሚያስደንቅ፣ እጅግ በጣም የሚያስገርምም ሆኖ ነው ያገኘሁት። ለምሳሌ ይህንን በተመለከተ አሰልጣኝ አርቴታ የተናገረውን ነገር ስናነሳ የልጁን እድገት የምንከታተለው በጣም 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 በከፍተኛ ጥንቃቄ እና በከፍተኛ ንቃት ነው የሚል አስተያየትን ሰጥቷል። ከሊድስ ዩናይትድ ጋር በፕሪሚየር ሊግ ለመጀመሪያ ጊዜ ከተጫወተ በኋላ የአርሰናል ሰዎች ያደረጉት ነገር ያስደስታል። መረጃዎችን እንዲሰበስቡ ሰዎችን ላኩ። ምንድናቸው እነዛ መረጃዎች? ይሄ ልጅ እንዴት ነው react ያደረገው? ሜዳ ላይ የሆነው ነገር አለ፣ ደጋፊው ያሳየው ነገር አለ። ከዛ በተጨማሪ ግን በተለያዩ condition ኦች ውስጥ ሆኖ የሚወሰኑ ውሳኔዎች እሱ ላይ ምን አይነት ስሜት እንደሚፈጥርበት መረጃ ሰብስባችሁ ሁኑ ተብለው ሰዎች ተልከዋል። እንደነዚህ ያሉ የእሱ reaction ኦች የተጠየቁባቸውን ሲቹዌሽኖች በተመለከተ ለምሳሌ ልክ ተቀያሪ ወንበር ላይ እንዲቀመጥ ሲወሰን ከሊድስ ዩናይትድ ጨዋታ ጋር ማለት ነው። ምንድን ነው የእሱ reaction? ምን ተሰማው? ምን አይነት ስሜቶችን አንጸባረቀ? እንዴት react አደረገ? Training በምንሰራበት ጊዜ ከዋናው ቡድን ጋር ልምምድ መስራት በዚህ ልጅ ላይ የፈጠረውን ስሜት ማወቅ ፈለግንና ሰዎችን ላክን ስሜቱን እንዲከታተሉ። ከዛ በተጨማሪ ደግሞ በሊድስ ዩናይትድ ጨዋታ squad ውስጥ ገብቷል ሲባል እንዴት react አደረገ? በበጎ ሁኔታዎችም በጎ ባልሆኑ ሁኔታዎችም ውስጥ ልጁ እንዴት ነው react የሚያደርገው? ውሳኔዎችን የመቀበል አቅሙ ምን ያህል ነው? ምን ድረስ ነው የሚለውን ለማወቅ ነው ይህንን ያደረጉት። እንግዲህ መርሳት የሌለብን ባለፈው ጥር ወር አርሰናል ለሞቃታማ የ training ፕሮግራም ሲል ወደ ዱባይ ዋናውን ቡድን ይዞ ሲሄድ ያኔ ገና የ14 ዓመት ልጅ ነው ማክስ ዶማን፣ ይዞት ወደ ዱባይ ሄዷል። ያኔስ ስሜቱ እንዴት ነው ብለው ደግሞ ይከታተሉ ነበር። እንዴት እየተቀበለው ነው? እሱን በተመለከተ ያለንን ስሜት፣ እሱን በተመለከተ የምናደርጋቸውን ነገሮችና የምንወስናቸውን ውሳኔዎች እንዴት ነው ማክስ ዶማን እየወሰናቸው ያሉት የሚለውን ነገር ማንሳት ፈለጉ። ይህንን አደረጉ። ይህንን ካደረጉ በኋላ ደግሞ የእውነት ለመናገር የአርሰናል squad አጠቃላይ የቡድኑ ስብስብ ማለት ነው። የ security team አለው። ደህንነታቸውን የተጫዋቾቹን የሚጠብቅ team አለ። ይሄ የ security team ተጫዋቾቹ ወደ ጨዋታ ሜዳ በሚሄዱበት ሰዓት ላይ፣ ወደ ልምምድ በሚሄዱበት ሰዓት ላይ፣ ወደ ሆቴል በሚሄዱበት ሰዓት ላይ ተጫዋቾቹ ደህንነት መጠበቅ ስላለበት ዋነኛ ምናልባትም ብቸኛ ስራው የ team ኡን ደህንነት መጠበቅ ነው። ታዲያ ከ security team ኡ መካከል አንደኛው team ለማክስ ዶማን ለብቻው እንዲመደብ ተደረገ። በቃ በማንኛውም ሁኔታ ውስጥ ከሱ ጎን መራቅ አይፈቀድላቸውም። ማንቸስተር ዩናይትድ በኦልትራፎርድ አርሰናልን ሲያስተናግድ አላስተዋላችሁት እንደሁ እንጂ ይላል ቢቢሲ፣ አንድ ሰው፣ አንድ የ security team ከማክስ ዶማን ጎን ላይ ነበረ። Pitch side አካባቢ ተቀያሪ ወንበር በሚኖርበት ቦታ ላይ በእያንዳንዱ የልጁ እንቅስቃሴ ከጎኑ እንዳይጠፉ እና ሁኔታውን እና ደህንነቱን እንዲጠብቁ ተመድቦለታል ይላል። ይሄ ከደህንነት አንጻር አርሰናል ለልጁ የሰጠውን ትኩረት የሚያሳይ የሚያረጋግጥ ነው። ከዛ በተጨማሪ አርሰናል እንግዲህ የተጫዋቾቹ የልብስ መቀየሪያ changing room አላቸው አይደል? እዛ ውስጥ ማክስ ዶማን ዕድሜ 15 ስለሆነ በፕሪሚየር ሊጉ ሕግ መሰረት መግባት አይችልም፣ አይፈቀድለትም። ለብቻው ልብስ ይቀይራል፣ የልብስ መቀየሪያ ክፍል ይዘጋጅለታል። ነገር ግን team talk ሲኖር፣ ለምሳሌ አርቴታ ለተጫዋቾቹ መመሪያ ሲሰጥ፣ ሀሳብ ሲሰጥ፣ እንዲህ እናድርግ፣ ሀሳቡ እንዲህ ነው፣ እንዲህ እንድታደርጉ ነው የምፈልገው ብሎ team talk ያደርጋል። ወይም የአርቴታ ረዳቶች ያንን ያደርጋሉ። ያንን ለመስማት መልበሻ ቤት ይገባል። ያንን ሰምቶ ደግሞ ውልቅ ብሎ ይወጣል። ጨዋታውን ካለቀ በኋላ ልብሱን የሚቀይረው ለብቻው በተዘጋጀለት ክፍል ነው። ጨዋታው ከመደረጉም በፊት ልብሱን ለብሶ ለጨዋታው ዝግጁ የሚሆነው አሁንም ለብቻው በሚዘጋጅለት ክፍል ነው። ታዲያ የአርሰናል ሰዎች በልዩ ሁኔታ በራሱ ለተዘጋጀለት ክፍል ውስጥ እሱን እንደ ብዙ ሰው ይንከባከቡታል የሚል መረጃም እንደዚሁ ወጥቷል። ይሄ አንደኛው ነገር ነው። ከዛ በተጨማሪ የትምህርት ጉዳይ ደግሞ አለ። እንግዲህ ይሄ ልጅ ገና 15 ዓመት ከ234 ቀን አካባቢ ነው የሚገኘው። ስለዚህ ይሄ ልጅ በእንግሊዝ የሚሰጠውን እና በጣም ትልቅ ትኩረት አለው የሚባለውን የ GCSE ፈተናን በተመለከተ ጥሩ ውጤት እንዲያመጣ አርሰናል እዚህም ላይ ቸልተኛ አይደለም። ለምሳሌ የ training ሜዳው ላይ እዛ አካባቢ ለማጥናት ልዩ ሁኔታ ተመቻችቶለታል። በቃ ጥናት ማጥናት አለበት። GCSE ውን ማለፍ አለበት። ጥሩ ውጤት ማስመዝገብ አለበት። የእሱ ጥሩ ተማሪ መሆን፣ በትምህርቱ ጥሩ ደረጃ ላይ መድረስ የእግር ኳስ ሕይወቱን እንደሚያግዝ በማመን የአካዳሚው አሰልጣኝ የሆነውን ፐር መርቲሳከር ይህንን የትምህርቱን ጉዳይ ደርቦ እንዲከታተልና የተሻለ ውጤት በትምህርቱ እንዲያመጣ ክትትል አድርግ ተብሎ ተመድቧል። ፐር መርቲሳከር የአካዳሚው አሰልጣኝ ነው። ፐር መርቲሳከር ቀድሞ የአርሰናል ጥሩ ተጫዋች እንደነበረ ሁላችንም እናስታውሳለን። እናም ከዚህ የልጅ ትምህርት ጉዳይ ጀርባ ፐር መርትሳከር ተሳትፎን ያደርጋል። ደግሞ አርሰናል በጣም ትልልቅ የሚባሉ senior ተጫዋቾች አሉት። ከነዚህ senior ተጫዋቾቹ መካከል አንደኛው ዴክላን ራይስ ነው። ዴክላን ራይስ በዌስትሃም ዩናይትድ እንግዲህ በጣም በጣም ትልቅ አገልግሎትን በመስጠት የሚታወቅ ተጫዋች እንደነበረ ሁላችንም እናስታውሳለን። ስለዚህ ይሄ ልጅም ከልጅነት ጀምሮ ወደ ዋናው ቡድን ቀረብ እንዲል እድል እየተሰጠው ያደገ ስለሆነ የአርሰናሉ አሰልጣኝ አርቴታ ዴክላን ራይስ ከተጫዋቾቹ መካከል የማክስ ዶማንን እድገት እንዲከታተልና ልጁን እየመከረ፣ ልጁን ሀሳብ እየሰጠ ከጫና ነፃ እንዲሆን የማድረግ ኃላፊነት ተሰጥቶት ዴክላን ራይስ ያንን ኃላፊነት እየተወጣ ነው የሚገኘው። ስለዚህ ከ senior ተጫዋቾች ሰው ተመድቦለታል። የአካዳሚ አሰልጣኙ ፐር መርትሳከር የትምህርት ጉዳዩን ይከታተላል። Security team ተመድቦለታል። ከዛ ውጭ በመልበሻ ቤት ውስጥም የሚኖረው እያንዳንዱ ነገር ክትትል ላይ ነው። አርሰናል እንደዚህ ነው የሚሰራው። አርሰናል እንደዚህ ነው ልጆቹን የሚያበስለው። ደግሞም በእያንዳንዱ ውሳኔ፣ በእያንዳንዱ ነገር ልጁ እንዴት react አደረገ ብለው ለአርቴታና ለሚመለከታቸው ሰዎች ሪፖርት የሚያደርጉ ሰዎችም አሉ። እንዲህ ነው ሰው የሚያሳድጉት። እንዲህ ነው ሰውን ላቅ ወይም ከፍ ወዳለ ደረጃ የሚያደርሱት። አርቴታ፣ አርሰናል ማክስ ዶማንን እንዲህ ባለ መንገድ እየተከባከቡ ትልቅ ደረጃ ላይ ለማድረስ እየለፉ ይገኛሉ ለማለት ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ ተመልሰን በሌሎች አዳዲስ መረጃዎች ዳግም ወደ እናንተ እንመጣለን። ይህንን የእኛን ቻናል ተጠቅማችሁ ብቻ ነው ሸገር ስፖርት ዊዝ አበበ ግደይ የሚለውን link ኡን ለሌሎች አጋሩ የምንለው። እንዲሁም በፕሮግራማችን ላይ ተሳትፎ ማድረግ የምትፈልጉ ከሆነ ፍላጎታችሁን እና ስልክ ቁጥራችሁን ማስቀመጥ አትርሱ። መርጠን እንደውላለን። ከኛ ጋር አሪፍ ቆይታ እናደርጋለን። ለአሁን ግን ምስጋናችን ይድረሳችሁ። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's